ሰላም ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱን ዜናዎች ማቅረብ ጀምረናል። በቅድሚያም ዋና ዋና ዜናዎችን ወደ እናንተ እናደርሳለን። ማርታ ታሪኩ አብሬያችሁ ቆያለሁ። በጋምቤላ ከተማ በተፈጠረው አንጻራዊ ሰላም የመንግስት ተቋማት መደበኛ ስራቸውን በማከናወን ላይ መሆናቸውን በክልሉ የተቋቋመው ኮማንድ ፖስት አስታወቀ። በቀድሞ የሶማሊያ ክልል ፕሬዚዳንት አቶ አብዲ መሐመድ መዝገብና ተጠርጣሪዎች ላይ የ10 ቀናት ተጨማሪ ጊዜ ቀጠሮ ተሰጠ። ተመልካቾቻችን፣ እነዚህ ዋና ዋና ዜናዎቻችን ናቸው። ወደ ዝርዝሩ እናልፋለን። በጋምቤላ ከተማ በተፈጠረው አንጻራዊ ሰላም የመንግስት ተቋማት መደበኛ ስራቸውን በማከናወን ላይ መሆናቸውን በክልሉ የተቋቋመው ኮማንድ ፖስት አስታወቀ። ይርጋ ምትኩ የዘገበውን ብርሃኑ አለማየሁ ያቀርበዋል።
የኮማንድ ፖስቱ ሰብሳቢና የክልሉ ርዕሰ መስተዳደር አቶ ጋትሉዋክ ቱት እንደገለጹት፣ በጋምቤላ ከተማ በተፈጠረው የጸጥታ ችግር ምክንያት ተስተጓጉሎ የነበረው የመንግስት ተቋማት አገልግሎት ወደ መደበኛ ስራው ተመልሷል። በክልሉ የተቋቋመው ኮማንድ ፖስት ከህብረተሰቡ ጋር በመሆን ከተማዋን ወደ ነበረችበት ሰላም ለመመለስ በተከናወነው ስራ በአሁኑ ወቅት አንጻራዊ ሰላም መኖሩን ተናግረዋል። በተለይም በከተማዋ የሚገኙ የመንግስት መስሪያ ቤቶችና ትምህርት ቤቶች ከተያዘው ሳምንት ጀምሮ መደበኛ ስራቸውን በማከናወን ላይ መሆናቸውን ገልጸዋል።
ክልላችን አሁን አንጻራዊ ሰላም አለ። ሰው በነጻነት እንቅስቃሴ ጀምረዋል። የመንግስት ተቋማት አሁን ክፍት ናቸው። አሁን መንግስት ሰራተኛ normal ስራውን ጀምረዋል። ሌላም ደግሞ ሆስፒታሎች አካባቢ ቀደም ሲል በስጋት ምክንያት የተወሰኑ ህመምተኞች የወጡበት ሁኔታዎች ነበሩ። ስለዚህ በአሁኑ ሰዓት ሁሉም የሕክምና አገልግሎቱም እየቀጠለ ነው ያለው። ሌላው ትምህርት ቤቶች አሁን ተከፍተዋል። አሁን በርዕሰ ከተማ ያለው primary school ኦች፣ ሁለተኛ ደረጃ ትምህርት ቤቶች አሁን የመማርና የማስተማር ሂደቱ ቀጥሏል።
በቀጣይም ሰላሙን አስተማማኝ ለማድረግ የተለያዩ የህብረተሰብ ክፍሎች የሚሳተፉባቸው የውይይት መድረኮች እየተመቻቹ መሆናቸውን ተናግረዋል።
መሪ ድርጅታችን ጋህዴን ስብሰባዎች ይጀምራሉ። ስለዚህ እነኚህ ስብሰባዎች ራሳችን የማየት እድል ይሰጠናል ማለት ነው። እንደ ጋህዴን ስራ አስፈጻሚና ማዕከላዊ ኮሚቴ አባላት አንድ ላይ ሆነን ህዝቡን ሰላም፣ ስለ ራሳችን ህዝብ ልማት፣ ስለ ራሳችን ዲሞክራሲ የምንወያይበት መድረኮች ይከፍታሉ። ስለዚህ እነኚህ መድረኮች ከዚህ ሳምንት ቅዳሜ ጀምሮ የራሳችን ውይይቶች እንጀምራለን። ስለዚህ እነኚህ ውይይቶች መሰረት የምናደርገው ሰላም ነው። መሰረት የምናደርገው ልማት ነው። መሰረት የምናደርገው የውስጣችን ድርጅት ዲሞክራሲ ትግል የማጠናከር ስራ ነው የምንሰራ።
ህብረተሰቡ ለከተማዋ ብሎም ለክልሉ ሰላም እስካሁን ሲያደርግ የቆየውን ጥረት በቀጣይም ሊያጠናክር እንደሚገባውም አስገንዝበዋል። የከተማዋ ነዋሪዎች በሰጡት አስተያየት ባለፉት ሳምንታት በከተማዋ በነበረው የጸጥታ ችግር ስጋት እንደነበረባቸውና አሁን ግን አንጻራዊ ሰላም በመፈጠሩ የዕለት ተዕለት ስራቸውን በማከናወን ላይ መሆናቸውን ገልጸዋል።
ባለፈው ጊዜ በጣም አስጊ ነበር። ስራ ሁሉ ቆሞ ነበር። ቤቶች ተዘግተው፣ ባንክ ቤትም ተዘግቶ ነበር። አሁን ግን ደህናና አሪፍ ነው፣ ደስ የሚል፣ ሁሉም ወደ የልማት እየተረባረበ ነው ያለው። የጉልበት ሰራተኛ፣ መንግስት ሰራተኛም ሁሉም ቢሮአቸው ተከፍቶ አሁን በሰላም እየሰራ ነው ያለው።
በቀድሞ የሶማሌ ክልል ፕሬዚዳንት አቶ አብዲ መሐመድ መዝገብና ተጠርጣሪዎች ላይ የ10 ቀናት ተጨማሪ ጊዜ ቀጠሮ ተሰጠ። በአቶ አብዲ መሐመድ መዝገብ ሶስት ተጠርጣሪዎችና የክልሉ ፖሊስ ኮሚሽነር የነበሩት ፈርሃ መሐመድ ልደታ በሚገኘው የፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ዛሬ ቀርቧል። በችሎቱ መርማሪ ፖሊስ ከዚህ በፊት በተሰጠው ጊዜ አንድ ተጨማሪ ተጠርጣሪ በቁጥጥር ስር መዋሉንና የ28 ግለሰቦችን የምስክርነት ቃል መቀበሉን አስታውቋል። በተጨማሪም ከሐምሌ 26 እስከ 30 ቀን 2010 ዓ.ም በጅግጅጋና አካባቢው በተፈጠረው ሁከት የተገደሉ ሰዎችን አስክሬን ከተቀበሩበት በባለሙያ ማስወጣቱንና በግጭቱ የተጎዱ 62 ግለሰቦችን የሕክምና ማስረጃ ሰነድ ከሆስፒታል ማሰባሰቡን ገልጿል። ከክልሉ ወጣቶችና ስፖርት ቢሮም ሄጎ ለተባለ ህገወጥ ቡድን ከ7 ሚሊዮን ብር በላይ ገንዘብ የተሰጠበት ባለ 105 ገጽ ሰነድ ማስረጃ ማሰባሰቡንም አስረድቷል። በተመሳሳይ የተጠርጣሪዎችን ላፕቶፕ ኮምፒውተር፣ 14 የሞባይል ስልክና 10 ሲም ካርድን ለመረጃ መረብ ደህንነት ሰጥቶ ማስመርመሩንና ሲቲ ክራውን በተባለ ሆቴል ላይ ከ62 ሚሊዮን ብር በላይ ጉዳት እንዳደረሰ የሚያሳይ ማስረጃ ማሰባሰቡንም ገልጿል። ይሁንና በፍርድ ቤቱ ትዕዛዝ የወጣባቸው ሌሎች ግብረ አበሮችን መያዝ፣ ተጨማሪ የምስክር ቃል መቀበል፣ የአስክሬን ምርመራ ማስደረግ፣ ጉዳት የደረሰባቸውን ሰዎች ቃል መቀበልና የተሰባሰቡ የሰነድ ማስረጃዎችንም ማስተርጎም፣ የቴክኒክ ምርመራ ውጤት ማምጣት፣ የተደፈሩ ሴቶችን የሕክምና ማስረጃ ማሰባሰብ፣ የተደበቁ ገንዘብና መሳሪያዎችን መያዝ፣ ሌሎች መሰል ስራዎች እንደሚቀሩት ፖሊስ ለፍርድ ቤቱ አስረድቷል።
መርማሪ ፖሊስ በበኩሉ ክልሉ ሰፊና ጠረፋማ በመሆኑ ሌሎች ያልተያዙ ግብረ አበሮች ገንዘብና መሳሪያ የታጠቁ በመሆናቸውና ተጠርጣሪዎቹ ወደ ውጭ ሊወጡ የሚችሉበትም እድል በመኖሩ ምርመራው ሰፊ ጊዜና ጥረት ይጠይቃል ብሏል። የወንጀል ድርጊቱ የረጅም ጊዜ እቅድ ያለውና በክልሉ ከፍተኛ አመራሮች የተመራ በመሆኑም ተጨማሪ ጊዜ እንዲፈቀድለትና ዋስትና የጠየቁ ተጠርጣሪዎችም እንዳይፈቀድላቸው ጠይቋል። ግራቀኙን የተመለከተው ችሎቱ የወንጀሉን ክብደትና ውስብስብነት ከግምት በማስገባት ለመርማሪ ፖሊስ ተጨማሪ የ10 ቀናት የምርመራ ጊዜ ፈቅዷል። በዚሁም መሰረት ፍርድ ቤቱ ለጥቅምት 19 ቀን 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል። ዘገባውን ያደረሰን አየለ ያረጋል ነው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
በስራ ቅጥር ቃለ መጠየቅ ወቅት በተደጋጋሚ የሚያጋጥሙትን ጥያቄዎች ምን ያክል ልብ ብለው ያውቃሉ? የእርስዎን ምላሽስ? ቢቢሲ በስራ ቃለ መጠይቅ ወቅት ማለት የሌለብን ነጥቦች ምን እንደሆኑ የቅጥር ባለሙያዎችን በማነጋገር አንድ ዘገባ ይፋ አድርጓል። ይስሐቅ ቀለመወርቅ እንዲህ ተመልክቶታል።
በስራ ቃለ መጠይቅ ወቅት ያልተጠበቁ ነገሮች ይፈጠራሉ። የማይጠበቁ ጥያቄዎች ከቀጣሪው አካል ለተጠያቂው ሊቀርቡ ይችላሉ። መላሹም በዚያው ልክ የማይገባ ነገር በመናገር ስራን የማጣት ዕጣ ሊያጋጥመው ይችላል። የቀድሞ አለቃዎትን የሚያጣጥል ነገር የሚያወሩ ከሆነ ቀጣይ አለቃውን ስላለማጣጣልዎ ምንም ማረጋገጫ አይገኝም ይላሉ የቢቢሲ ሙንዶ ሰራተኞች ዳይሬክተር ሉዊስ ሪቫስ። ከቀድሞ አለቃችን ጋር አለመግባባት ካለም ብንተው እንደሚመረጥ ይገልጻሉ። የአሁኑን ስራዬን አልወደውም የሚል አስተያየትን ወደ ጎን በመተው አዲስ ፈተና ለመቀበል ዝግጁ ነኝ የሚሉ አስተያየቶችን እንድንጠቀምም ባለሙያዎች ይመክራሉ። ምንም ደካማ ጎን የለኝም ብሎ መናገርም ቃለመጠይቅ የሚያደርገውን ሰው እብሪት ከማሳየቱም በላይ ራሱን መለስ ብሎ መመልከት እንደማይፈልግና አስተያየቶችን ለመቀበል ዝግጁ አለመሆኑን የሚያሳይ ነው ይላሉ። ብቸኛው ችግሬ ሁሉም ነገር ፍጹም እንዲሆን መጠበቁ ነው የሚል የተለመዱ አገላለጾችን ማስወገድ እንደሚገባም ባለሙያዎች ይጠቁማሉ። የመጀመሪያ የስራ ቃለ መጠይቅ ከሆነም ስራውን እንዳገኘን ስላልተረጋገጠና የሚከፈለው የደሞዝ መጠንና ጥቅማ ጥቅሞችን ጨምሮ ሌሎች ነጥቦች ስለማይታወቁ በጥልቀት ወደ ጉዳዮች መግባት እንደማያስፈልግ በጥናቱ ተብራርቷል። በሰራተኞች ጉዳይ ባለሙያ የሆኑት አሊሰን ዶይል ለቢቢሲ ወርልድ እንደተናገሩት ስለሚቀጥሩ መስሪያ ቤት የሚነሱ ጥያቄዎችን መመለስ ግድ ይልዎታል ይላሉ። ቀጣሪዎቹ እነማን እንደሆኑ ማጥናት፣ ድረገጻቸውን መጎብኘት፣ የማህበራዊ ሚዲያዎቻቸውንና ስለ መስሪያ ቤቱ የሚያትቱ ዜናዎችን መከታተል አስፈላጊ እንደሆነም ገልጸዋል። ስለ ቀጣሪ መስሪያ ቤቱ በይፋ የማይታወቁ ነገሮች ካሉም በምናውቃቸው ሰዎች በኩል የሚገኙ መረጃዎችን መጠየቅ አስፈላጊ መሆኑን ዶይል ያብራራሉ። ስለ ደሞዝ ጉዳይ ቀድመን ማንሳት እንደሌለብንና ቃለመጠይቅ የሚያደርገን ሰው እስኪያነሳው ድረስ መጠበቅ እንዳለብንም ጥናቱ ያስረዳል። ስራውን በጣም የምንፈልገው መሆኑን ማሳየት ተገቢ አለመሆኑንና ቃለመጠይቅ አድራጊውን ለማማለል መሞከርም ተገቢ እንዳልሆነ በጥናቱ መጨረሻ ነጥብ ላይ ተጠቁሟል።
ተመልካቾቻችን ለዕለቱ የመራረጥንላችሁ ዘገባዎች እነዚህን ይመስላሉ። መልካም ጊዜ።